እንደ ግለሰብም ሆነ እንደ ሀገር ለሳይበር ደህንነት ያለን ግንዛቤ ዝቅተኛ ነው ሲሉ የኢንሳ የሳይበር ደህንነት ባለሙያ ተናገሩ። የሳይበር ደህንነትን ለመጠበቅ ቴክኖሎጂን ከመጠቀም ባለፈ ግንዛቤ ፈጠራ ላይ ልዩ ትኩረት መስጠት እንደሚገባም አመላክተዋል። ጻድቁ አላምራው።
ሳይበር የሰው ልጅ የእርስ በርስ ግንኙነት ማደግ የፈጠረው የቴክኖሎጂ ውጤት ሲሆን የመሰረተ ልማት፣ የመረጃ፣ የሰዎችና የማህበረሰብ መስተጋብር የሚገለጽበት ምህዳር ነው። በኢንሳ የሳይበር ደህንነት ባለሙያው አቶ ቢኒያም ማስረሻም የሳይበር ደህንነትን እንዲህ ያብራሩታል።
የሳይበር ደህንነት ስንል እንግዲህ በዋናነት የመረጃ ሚስጥራዊነት፣ ምልኡነትና ተደራሽነት ላይ የሚደርስን ጥቃት መከላከል ላይ ያተኩራል። በዋናነት የሳይበር ደህንነት የምንለው አንድ መረጃ ከሚፈለገው አካል ውጪ በሚፈለገው አካል ብቻ በሚፈለገው ይዘትና ሚስጥራዊነትን በጠበቀ መልኩ በሚፈለገው ጊዜ ማድረስን ይመለከታል ማለት ነው።
የሳይበር ጥቃት በግለሰቦች፣ በተቋማትና በሀገር ላይ ከፍተኛ ኪሳራ ያደርሳል ያሉት ባለሙያው እንደ ሀገር ለጉዳዩ ያለን ግንዛቤ እጅግ ዝቅተኛ እንደሆነ ተናግረዋል።
65% የኢትዮጵያ የሳይበር ቴክኖሎጂ ተጠቃሚ ዜጎች ምንም አይነት የሳይበር ደህንነት ንቃተ ህሊና የላቸውም። በተቋማት የተሻለ ነው፣ ግን ክፍተቱም በጣም ከፍተኛ ነው። በ as a nation እንደ ሀገር ስታየው በአጠቃላይ ያለንበት የሳይበር ደህንነት አቅም 35% ማስቀመጥ ትችላለህ።
የሳይበር ደህንነትን ለመጠበቅ ቴክኖሎጂን ከመጠቀም ባለፈም ግንዛቤ ፈጠራ ላይ መሰራት እንዳለበት የተናገሩት የሳይበር ደህንነት ባለሙያው ተቋማት ልዩ ትኩረት ሊሰጡት ይገባል ብለዋል።
System ኡን ከመዘርጋት እኩል ደህንነቱን ማስጠበቅም ማሰብ አለብን። እያንዳንዱ ተቋም የ cyber security policy ሊኖረው ይገባል። የንቃተ ህሊና ፕሮግራም ቀርጾ ለአባላቱ ለሰራተኛው በየጊዜው መስጠት አለበት። ስለዚህ እነዚህ ሶስቱ pillar ኦች ላይ መስራት አለባቸው።
የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ከተለያዩ ተቋማት የተውጣጡ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂና የሕዝብ ግንኙነት ባለሙያዎችን የሳይበር ደህንነት ንቃተ ህሊና ማጎልበቻ ስልጠና ሰጥቷል። የኮሚሽኑ ምክትል ኮሚሽነር የቻለ ይግዛው ስልጠናው የሳይበር ደህንነትን ጉዳይ ትኩረት ለመስጠት ማንቂያ ደወል ነው ያሉት።
የ IT ዳይሬክተሮችና የኮሚኒኬሽን ዳይሬክተሮች ስልጠናም ይህንን ታላሚ ያደረገ ነው። ምክንያቱም የተቋማት ብዙ ጊዜ መረጃዎቻችን የሚይዙትና ደግሞ ለሕዝቡም የሚያስተላልፉት በእነዚህ ሁለት የስራ ክፍሎች አማካኝነት ነው እና በተቋማት ውስጥ የሚኖራቸው role ከፍተኛ ይሆናል ብለን ስላሰብን እዚህ ላይ ያሉ ኃላፊዎችን ስልጠና ለመስጠት ወስነን ይህንን እየሰጠን ያለ ነው እና ቀጣይ የሚኖረው ፋይዳ የማነቃቃት ነው። እንግዲህ ጉዳዩም ወደ ቢሮ ወስዶ issue የማድረግ ጉዳይ ነው የሚኖረው። ከዛ በኋላ ደግሞ የማስተማር digital literacy እንዲኖር የማድረግ፣ አስፈላጊውን በጀት ተቋማት እንዲበጅቱ የማድረግ፣ ለ cyber security የራሱን ባለሙያ እንዲቀጥሩ የማድረግ ስራዎች ወደፊት የሚጠበቁ ይሆናልና ከዚህ ስልጠና እንደ መነሻነት የምንወስደው ይሄንን ነው።
የስልጠናው ተሳታፊዎች የተሰጣቸው የሳይበር ደህንነት ስልጠናም ለቀጣይ ስራቸው በእጅጉ እንደሚያግዛቸው ተናግረዋል።
ሳይበር ሳይበር ሲባል እንሰማለን። በተወሰነ መልኩ ስለ ሳይበር ምንነት ልናቅ እንችላለን። ግን በደንብ በባለሙያ ጠለቅ ብሎ እየተገለጸልን ያለ ዛሬ ነው። ሳይበር ምንድን ነው? የሳይበር ጥቃቶች ምንድን ናቸው? እንዴትስ መከላከል እንችላለን የሚለው ላይ ማለት ነው። የእኛ ተቋም በአብዛኛው ከዚህ ከቴክኖሎጂ ጋር ተደግፎ የሚሰራ ስለሆነ መረጃ አመንጪ ተቋም ነው። በነገራችን ላይ ወሳኝ ኩነት ምዝገባ አገልግሎት so ያ መረጃ በሳይበር እንዳይጠቃ ምን ማድረግ እንደሚገባን ሁሉ ያወቅንበትና የተማርንበት።
እንደዚህ ያሉ የ cyber security ስልጠናዎች በአብዛኛው በእኛ ሀገር የተለመዱ አይደለም። ICT ን technically ሰዎች እንዲጠቀሙ፣ ዲጂታል የሆነውን ነገር ተከትለው እንዲሄዱ እገዛዎች ይደረጋሉ እንጂ security ን በተመለከተ ስልጠናዎች ሲሰጡ አይስተዋልም። እንደዚህ ያሉ ስልጠናዎች ከዚህ በኋላ ተጠናክረው መሄድ አለባቸው።
ደካማ የይለፍ ቃል መጠቀም፣ ለተለያዩ ተግባራት ተመሳሳይና ያልተለወጠ የይለፍ ቃል መጠቀም ለሳይበር ጥቃት አጋላጭ ሲሆን የሳይበር ጥቃት በግለሰብ፣ በተቋማትና በሀገር ላይ ኢኮኖሚያዊ፣ ስነ ልቦናዊ፣ ማህበራዊና ፖለቲካዊ ኪሳራዎችን ያስከትላል።